ይስጥልን ውድ ተመልካቾቻችን፣ ይህ የግሎባል ስፖርት ፕሮግራማችን ነው። ዕለታዊ አጫጭር የስፖርት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ፔፕ ጋርዲዮላ ኤርሊንግ ሃላንድ አንዳንድ ቦታዎች ላይ ከሊዮኔል ሜሲ ጭምር እንደሚበልጥ ተናግሯል። ኤርሊንግ ሃላንድ ከሊዮኔል ሜሲ ቀጥሎ በፔፕ ጋርዲዮላ ስር ለረዥም ጊዜ በተከታታይ ጎል ያስቆጠረ ሁለተኛው ተጫዋች ሆኗል። ተጫዋቹ ወደ ሲቲ ከመጣ በኋላ እስካሁን በ12 ጨዋታ 18 ጎሎችን አስቆጥሯል። በሂደቱም በአስደናቂ ሁኔታ ሶስት ሃትሪኮችን ሰርቷል። ለቢቲ ስፖርት አስተያየቱን የሰጠው የቀድሞ የሲቲ ተጫዋች ሌስኮት በበኩሉ ሃላንድ አሁን እያሳየ ያለው ነገር ፈጽሞ የተለየና ያልነበረ ሲሆን እንደዚህ አይነት የጎል ማግባት ቁጥር ስኬት ታይቶ አይታወቅም ማለት ይቻላል በማለት ተናግሯል። ኤርሊንግ ሃላንድ ትላንት ከኮፐንሃገን ጋር በነበረው ጨዋታ እንኳን 11 ጊዜ ብቻ ኳስ ነክቶ ሁለት ጎሎችን አስቆጥሮ ተቀይሮ ወጥቷል። ኳሶችን አቀብሏል። የባየር ሙኒኩ ክለብ ዋና ስራ አስፈጻሚ ኦሊቨር ካን ባየር ሙኒክ በክረምቱ ክርስቲያኖ ሮናልዶ ለማስፈረም አስቦ እንደነበር ተናግሯል። የቀድሞ የክለቡ ታላቅነት የተጫወተ ነው ሲል ያሞካሸው ሲሆን ለቡንደስሊጋው ውበትም በሚል ጭምር ሮናልዶን ለማስፈረም አጭር ውይይት ከኃላፊዎች ጋር ማድረጋቸውን ገልጾ የኋላ ኋላ ግን ሀሳባቸውን እንደተውት አስረድቷል። ሮናልዶ በ2022/23 season ቋሚ አሰላለፍ ውስጥ ለማንቸስተር ዩናይትድ አንድ ፔናልቲ ጎል ብቻ ነው። ካይል ዎከር እሁድ በነበረ የማንቸስተር ደርቢ ተጎድቶ መውጣቱ የሚታወስ ሲሆን ተጫዋቹ ዛሬ ላይ የተሳካ የቀዶ ጥገና ማድረጉ ተነግሯል። ተጫዋቹ በዚሁ ሁኔታ ለዓለም ዋንጫው ሊያመልጠው እንደሚችል የተገለጸ ሲሆን በምትኩ የቼልሲው ሪስ ጀምስ ወይም ደግሞ የሊቨርፑሉ አሌክሳንደር አርኖልድ የሳውዝጌት ምርጫዎች ይሆናሉ ተብሏል። ሳዲዮ ማኔ የ2022 ባሎንዶር ሽልማት ለሪያል ማድሪዱ አጥቂ ይገባል ሲል ገልጿል። የእውነት ለመናገር ቤንዜማ አስደናቂ ዓመትን አሳልፏል፣ የቻምፒዮንስ ሊግን ዋንጫን ማሸነፍ ጭምር። ለእኔ ለሽልማቱ ከእሱ ጋር በቅርበት የሚፎካከር አለ ብዬ አላምንም ሲል ሳዲዮ ማኔ ስለ ካሪም ቤንዜማ የሚሰማውን ገልጿል። ጨዋታዎች በ59 ጎሎች ላይ በቀጥታ አስተዋጽኦ በማድረግ የላሊጋውና የቻምፒየንስ ሊግን ዋንጫ ከማድሪድ ጋር ያሸነፈ ሲሆን ለ2022 የባሎንዶር አሸናፊነት ትልቅ ግምት ተሰጥቶታል። የዘንድሮ የባሎንዶር ሽልማት ጥቅምት 17 ቀን 2022 ዓ.ም በፈረንሳይዋ ፓሪስ ከተማ ይከናወናል። የማንቸስተር ዩናይትድ ሶስት ተጫዋቾችን ወደ ቋሚ አሰላለፍ ውስጥ ማስገባት አለበት ተባለ። አምና ከሮናልዶና ዲያ በመቀጠል የክለቡ የዓመቱ ኮከብ ተጫዋች የነበረው ፍሬድ፣ በክረምቱ በአቋም መለኪያ ጨዋታዎች ድንቅ ብቃቱን ሲያሳይ የነበረው አንቶኒዮ ማርሻል እና በክረምቱ በ60 ሚሊዮን ፓውንድ ከሪያል ማድሪድ ወደ ማንቸስተር ዩናይትድ የመጣው ካስሜሮ ኤሪክ ቴን ሃግ ወደ ቋሚ አሰላለፍ ሊያመጣቸው ይገባል የተባሉ ተጫዋቾች ናቸው። ዩናይትድ በመስከረም ወር ላይ ጥሩ አቋም በማሳየት የተሻሻለ ቢመስልም እሁድ ዕለት በከተማ ተቀናቃኙ ማንቸስተር ሲቲ የደረሰበት የ6-3 ከባድ ሽንፈት ለትችት እየዳረገው ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች ፓትሪስ ኤቭራ በእሁዱ የማንቸስተር ደርቢ ተሰልፈው የነበሩትን ሁለት አዳዲስ ተጫዋቾችን ስም ጠቅሶ ጨዋታው የማንቂያ ደውል እንደሚሆናቸው ተናግሯል። በጨዋታው በቋሚ አሰላለፍ ውስጥ የነበሩትን አንቶኒ እና ማርቲኔዝን ስም ያነሳው ኤቭራ በጨዋታው መሰለፋቸው ለእነሱ አስደሳች አጋጣሚ እንደነበረ ቢሰማቸውም ነገር ግን ከገጠማቸው ፈተና አንጻር ይህ ፕሪሚየር ሊግ እንጂ የደች ሊግ አይደለም እንደሚሉ እምነቴ ነው ሲል ተናግሯል። ኤቭራ በተጨማሪም በእሁዱ ጨዋታ የነበረው የማሸነፍ መንፈስ እጅግ የወረደ እንደነበር ገልጾ ከአርሰናልና ከሊቨርፑል በነበረው ጨዋታ ዩናይትድ በጨዋታው የበላይነት እንዳልወሰደ ነገር ግን የነበረው የማሸነፍ መንፈስና የመልሶ ማጥቃት አጨዋወት አስገራሚ እንደነበር አስታውሷል። በቀጣይ ቡድኑ የማሸነፍ መንፈሱንና የጨዋታ እቅዱን ማሻሻል እንዳለበት ኤቭራ ጨምሮ ተናግሯል። በመጨረሻም የዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ ጥቅምት 6 2022 ዓ.ም ባወጣው የሀገራት ደረጃ አሁንም ብራዚል በ1841 ነጥብ አንደኝነቷን አስጠብቃለች። ቤልጅየም እና አርጀንቲና ሁለተኛና ሶስተኛ ደረጃን ይዘዋል። ቀጣይ ባሉ ደረጃዎች ፈረንሳይ አራተኛ፣ እንግሊዝ አምስተኛ፣ ጣሊያን ስድስተኛ፣ ስፔን ሰባተኛ፣ ሆላንድ ስምንተኛ፣ ፖርቱጋል ዘጠነኛ እና ዴንማርክ 10ኛ ሆነዋል። ከአፍሪካ ሴኔጋል ከዓለም 18ኛ፣ ከአፍሪካ ደግሞ አንደኛ በመሆን ስትቀመጥ ኢትዮጵያ በ138ኛ ደረጃ አሁንም እዛው ላይ ተቀምጣለች። ለዕለቱ የነበሩን አጫጭር የስፖርት ዜናዎች እነዚህ ነበሩ። ይህ ግሎባል ስፖርት ነው። መልካም ቀን፣ መልካም ጊዜ።